ሰላም ለእናንተ ይሁን ውድ ተመልካቾቻችን፣ ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ወንጌል አማኞች ሚዲያ ኢቢኤም ያዘጋጀንላችሁን ዜናዎች ይዘን ቀርበናል። ዜናዎችን ወደ እናንተ የማደርሰው ኤልያስ ወንድሙ ነኝ። አብራችሁን ቆዩ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በሰበታና አካባቢው የዞን ክላስተር መመስረቻ ጉባኤ አካሄደ። ሰኔ 18 2014 ዓ.ም በተካሄደው በዚህ ጉባኤ በሰበታና አካባቢው የሚገኙ የካውንስሉ አባል ቤተ እምነቶች መሪዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። በሰበታ መካነ ኢየሱስ ቤተ ክርስቲያን በተካሄደው በዚህ ጉባኤ ላይ የሰበታ ከተማ አካባቢው የካውንስሉ ክላስተር ቦርድ ሰብሳቢ ቄስ ፍቃዱ ባደረጉት ንግግር በአዋጅ የተሰጠንን መብት በመጠቀም ወንጌልን የማስፋፋት ስራን መስራት ይጠበቅብናል በማለት ተናግረዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጽሕፈት ቤት ኃላፊ መጋቢ ጌትነት ለማ የኢትዮጵያ ወንጌል አማኞች ከካውንስሉ ምስረታ በፊት የካውንስሉ አመሰራረት፣ የህብረቶችና የካውንስሉን አንድነትና ልዩነት እንዲሁም የካውንስሉ አባል ቤተ እምነቶች መብትና ኃላፊነት በሚሉ ርዕሰ ጉዳዮች ላይ ሰፋ ያለ ማብራሪያ የሰጡ ሲሆን ከተሳታፊዎቹ ለቀረቡ ጥያቄዎችም ምላሽ ሰጥተዋል። በመጨረሻም ሰበታ፣ ፉሪና ዓለም ገናን ለሚያስተባብሩ የክላስተር መሪዎች ጸሎት በማድረግ ጉባኤው ተጠናቋል። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ብሔራዊ የመጽሐፍ ቅዱስ ሳምንት ተከበረ። ቤተ ክርስቲያኒቱ በየዓመቱ በሰኔ ወር የመካነ ኢየሱስ ብሔራዊ የመጽሐፍ ቅዱስ ሳምንት ተብሎ እንዲከበር ያወጀች ሲሆን በዚህ ዓመት መጽሐፍ ቅዱስ ለሁሉ በሚል ርዕስ እየተከበረ ይገኛል። ይህ ከሰኔ 13 እስከ ሰኔ 19 2014 ዓ.ም በተከበረው በዚህ የመጽሐፍ ቅዱስ ሳምንት የተለያዩ ክንዋኔዎች የተካተቱበት ሲሆን መጽሐፍ ቅዱስን ለሌሎች በመስጠት፣ የወንጌል አርበኞችን በማሰብና ስራቸውን በመዘከር እንዲሁም የመጽሐፍ ቅዱስ ትርጉም ሥራ ላልተጀመረባቸው ቋንቋዎች ለማዳረስ አስፈላጊውን የገንዘብ ድጋፍ በማከናወን እንደተከበረ ታውቋል። መረዳዳትን፣ መተጋገዝን፣ መያያዝን እንዲሁም አንዱ ከአንዱ ጎን መቆምን የበለጠ የሚያበረታታ ዓላማን የያዘው የኢትዮጵያ የወንጌል ባላደራዎች አብያተ ክርስቲያናት ኅብረት መመስረቱን የኅብረቱ ፕሬዝዳንት መጋቢ ሙሴ በላይነህ ገለጹ። መጋቢ ሙሴ በላይነህ ሰኔ 22 2014 ዓ.ም በሰጡት መግለጫ ወንጌል በኢትዮጵያ ውስጥ ለአያሌ ዓመታት ሲሰበክና በብዙ ዋጋ መክፈል አባቶቻችን ሲያገለግሉ የቆዩበት ሀገር መሆኑን ገልጸው ይህንን የወንጌል መልእክት የያዙ ቅዱሳን ደግሞ አጥቢያ በማደራጀት የተቀበሉትን ወንጌል በኅብረት በመደራጀት ማገልገላቸው ላለፉት ብዙ ዓመታት ውጤታማ ሆኗል ብለዋል። ከቅርብ ዓመታት ወዲህ በኢትዮጵያ ይታይ የነበረው የቤተ እምነቶች መሰበጣጠር ተቀርፎ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መቋቋም ደስተኛ መሆናቸውንና በዚህም መሰረት ካውንስሉ የብዙ ኅብረቶች አሰባሳቢ ጥላ በመሆኑ በሀገራችን ተበታትኖና መልክ የለሽ ሆኖ የነበረው መልክ በመያዝ ላይ እንደሚገኝ ተናግረዋል። በዚህ መሰረት የኢትዮጵያ የወንጌል ባላደራዎች አብያተ ክርስቲያናት ኅብረት ይህንን ዕድል በመጠቀም መመስረቱንና ዓላማውም የወንጌል ባላደራዎች ሆነን አብረን በመያያዝ በምድሪቱ ላይ ሰፊ ሥራ ለመስራትና ኅብረቱ ቤተ እምነቶች መሪዎችና አገልጋዮች በቃልና በኑሮ የበቁና ታማኝ የወንጌል ባላደራ ሆነው ለቀጣይ የወንጌል ባላደራ መሪዎችና አገልጋዮች ወንጌሉን በሙሉ ክብሩና ሙላቱ ማሸጋገር እንዲችሉ ማድረግ ነው ብለዋል።
የህብረቱ ዋና ጸሐፊ ፓስተር ደረሰ ዮሐንስ በበኩላቸው በሁሉም መስክ ያለን አገልጋዮች ወንጌልን በባላደራነት መንፈስ ማገልገል ይገባናል በማለት ተናግረው የኢትዮጵያ የወንጌል ባላደራዎች አብያተ ክርስቲያናት ኅብረት የተቋቋመበት ምክንያት አገልጋይ በባላደራነት መንፈስ ልብ ማገልገሉ ለወንጌል መስፋት አስፈላጊ መሆኑን ስለምናምን ነው ብለዋል። በመጨረሻም የህብረቱ ምክትል ፕሬዝዳንት ነቢይ ሸዋንግዛው ሐሰን የወንጌል ሐሳብና የባላደራነት ሸክም ያላቸው በኢትዮጵያ ገጠርና ከተማ እንዲሁም ከኢትዮጵያ ውጭ ያሉ ሚኒስትሪዎችና ቤተ እምነቶችን ወደዚህ ኅብረት እንዲቀላቀሉ ጥሪ አቅርበዋል። መጽሐፍ ቅዱስን አዘውትረው የሚያነቡና በሕይወታቸው የሚተገብሩ ሰዎች ከፍተኛ የተስፋና የጽናት ደረጃ እንዳላቸው አንድ የዳሰሳ ጥናት አረጋገጠ። የአሜሪካ የመጽሐፍ ቅዱስ ማኅበር ያወጣው አዲስ ሪፖርት እንዳሳየው መጽሐፍ ቅዱስን ያለማቋረጥ የሚያነቡና የሚተገብሩ አሜሪካውያን ከፍተኛ የተስፋና የጽናት ደረጃ እንዳላቸው ታይተዋል። ቀጣይነት ያለው የመጽሐፍ ቅዱስ ንባብ ወደ ተስፋና የበለጠ እድገት እንደሚያመጣ ያደረገው ጥናት አረጋግጧል። ክርስቲያኖች ኢየሱስ ሙሉ ሕይወት እንደሚሰጠን ያውቃሉ። ነገር ግን በእምነታቸው ለሚጠራጠሩ ወይም ከአስቸጋሪ ወቅት በኋላ መጽናኛ ለሚያስፈልጋቸው ሰዎች መጽሐፍ ቅዱስን ማንበብ ተግባር ላይ ማዋል ወደ ተሻለ ጤና፣ የተሻለ ግንኙነትና ከፍ ያለ የሕይወት ዓላማና ትርጉም ስሜት እንደሚያመጣ ጥናቱ አረጋግጦልናል በማለት የአሜሪካ የመጽሐፍ ቅዱስ ማኅበር intelligence ዳይሬክተር ዶክተር ጆን ፋርኩር ፕላክ ተናግረዋል። የመጽሐፍ ቅዱስ መልእክት ለመንፈሳዊ ለውጥ ብቻ ሳይሆን ምድራዊ ሕይወታችንን እንዴት መኖር እንዳለብን አስተሳሰባችንን ይቀይራል በማለት ጨምረው ተናግረው በእግዚአብሔር ቃል ውስጥ ተሐድሶና ፈውስ አለ። እናም የተጎዱ ጎረቤቶቻችን፣ በአካባቢያችን ያሉ ሰዎችን ወደዚህ ሕይወት ለዋጭ እውነት ልንመራቸው ይገባል ብለዋል። በጥናቱ መሰረት ቅዱሳን መጻሕፍት አዘውትረው የሚያነቡ አሜሪካውያን መጽሐፍ ቅዱስን ከማያነቡ ሰዎች በተስፋና ጽናት ረገድ 19% ብልጫ እንዳላቸው ተረጋግጧል። የዘገበው ክርስቲያን ሄድላይንስ ነው። በደቡብ ምስራቅ ቱርክ የተገኘው ከ2000 ዓመታት በፊት የተገነባ የመሬት ስር ከተማ ከሮማውያን የሚደርስባቸውን ስደት ለሸሹ ክርስቲያኖች መሸሸጊያ እንደነበረ ተነገረ። በቱርክ ማርዲያን ግዛት ሚዲያት በተባለ አካባቢ የሚገኝ ማትያት በመባል የሚታወቀው ጥንታዊው የመሬት ስር የዋሻ ከተማ የተገኘው በ2020 ዓመተ ምህረት ሲሆን በዓለም ላይ ከሚገኙ የመሬት ስር ከተሞች ሁሉ ትልቁ እንደሆነ ጀሩሳሌም ፖስት ዘግበዋል። የማርዲያን ቤተ መዛክርት ዳይሬክተር ጋኒ ታርካን እንዳለው የመሬት ስሩ ከተማ የተገነባው የሮማውያንን ስደት ለሸሹ ክርስቲያኖች መደበቂያ እንደነበረ እንደሚታመንና ቦታው የተገኘው በስፍራው ሲደረግ በነበረ የጽዳትና የአካባቢ ጥበቃ ክንውን ወቅት እንደነበረ ተናግረዋል። ታሪክን ጨምሮ እንደተናገረው ስፍራው ከ60 ሺህ እስከ 70 ሺህ ሰዎችን የሚያስጠልል በውስጡ በርካታ ክፍሎች ያሉትና ከ100 ሜትሮች በላይ የሚረዝሙ መተላለፊያ ቱቦዎች ያሉት እንደሆነ ተናግረዋል። በአሜሪካ የጸደቀውን አዲሱን ውርጃ የሚከለክል ሕግ በመደገፍ የወንጌላውያን አብያተ ክርስቲያናት መሪዎች ደስታቸውን በመግለጽ ላይ ይገኛሉ። ሮይ ቪ ዋድ የተሰኘውና ባለፉት 50 ዓመታት በስራ ላይ የነበረውን በአሜሪካ ውርጃን የሚፈቅደውን ሕግ መሻር ተከትሎ በርካታ የወንጌላውያን አብያተ ክርስቲያናት መሪዎች ድጋፋቸውን፣ ደስታቸውን እየገለጹ እንደሚገኝ ክርስቲያን ሄድላይንስ ዘግበዋል። መሪዎቹ ለዚህ ሕግ መሻር ላለፉት 50 ዓመታት ያላቋረጠ ትግል ሲያደርጉ የነበሩ የሕይወት ደጋፊ ቡድኖችን ስለ ድካማቸው ውጤት ማምጣት የአድናቆትና የምስጋና መልእክቶቻቸውን በማኅበራዊ ሚዲያ መድረኮቻቸው እየገለጹ ይገኛሉ። ይሁን እንጂ ሕጉ ወደ ክልሎች የተመራ በመሆኑ ሊሰሩ ስለሚገቡ ቀጣይ ስራዎችና ለችግር ተጋላጭ የሆኑ እናቶችና ቤተሰቦችን ስለመደገፍ የወንጌላውያን አብያተ ክርስቲያናት መሪዎች ትኩረት ሰጥተው እየተነጋገሩ ናቸው። ጥናቶች እንደሚያሳዩት የሮይ ቪ ዋድ ሕግ ተግባራዊ ሆኖ በቆየበት 50 ዓመታት በአሜሪካ ከ63 ሚሊዮን በላይ ውርጃዎች የተፈጸሙ ሲሆን በ2020 ብቻ 930 ሺህ ሕፃናት በውርጃ ተገለዋል። ሕፃናት በእናታቸው ማዕፀን እያሉ የመኖር መብታቸው ተነጥቀው ሊገደሉ አይገባም የሚሉ በሚሊዮን የሚቆጠሩ ሰዎች ሕጉን የሚቃወሙ ሰልፎችን በማድረግና በመጸለይ ባለፉት 50 ዓመታት ያደረጉት ትግል ፍሬ አፍርቶ ሕጉ ሊቀለበስ መቻሉን ክርስቲያን ቱዴይ ዘግበዋል። የቪየትናም መንግስት በሰኔ ወር መጀመሪያ ላይ ሁለት ረቂቅ ሃይማኖታዊ ድንጋጌዎችን ማስተዋወቁን ተከትሎ በድንጋጌው የተገረሙ የመንግስት ሃይማኖት ጉዳይ ቢሮ ኃላፊዎች ሳይቀሩ የሃይማኖት መሪዎች ሕጉን አጥብቀው እንዲቃወሙ እየቀሰቀሱ እንደሚገኙ ክርስቲያን ሄድላይንስ ዘግበዋል። 151 ገጽ ያለው ይህ ረቂቅ ድንጋጌ ከመንግስት መስሪያ ቤቶችና ከሕዝብ አስተያየት እንዲሰጥበት በድረገጽ ላይ የተለቀቀ ሲሆን የመንግስት የሃይማኖት ጉዳይ ቢሮ ኃላፊዎች ሳይቀሩ የሃይማኖት መሪዎች ሕጉን እንዲቃወሙ እየገፋፏቸው ይገኛሉ ተብለዋል። የቪየትናም መንግስት ከሰኔ 12 እስከ 14 ድረስ በመንግስት እውቅና ያልተሰጣቸውን የቤት ውስጥ ቤተ ክርስቲያናት መሪዎች ሰብስበው በአዲሱ ረቂቅ ድንጋጌ ላይ ያወያዩቸው ሲሆን ዓላማው ቤተ ክርስቲያኒቱ ወደ ሕጋዊ እውቅና እንዲመጡ መቀስቀስ ነው ተብሏል። ነገር ግን ሕጉ እነዚህ ቤተ ክርስቲያናት ወደ ሕጋዊ እውቅና እንዲመጡ የማያስችል ከመሆኑም በላይ ቀደም ብለው ሕጋዊ እውቅና የተሰጣቸውም ቢሆኑ በነጻነት እንዳያገለግሉ አሳሪ እንደሆነ ተገልጿል። አንድ ታዋቂ ቪየትናማዊ ተሟጋች ረቂቅ ድንጋጌው አሁን ባለው ይዘት ጸድቆ ስራ ላይ የሚውል ከሆነ በመንግስት እውቅና የተሰጣቸውንም ሆነ ያልተሰጣቸውንም የእምነት ተቋማት ልክ ለአውሎ ነፋስ እንደተጋለጠ ሻማ ያደርጋቸዋል በማለት አስተያየቱን ሰጥተዋል። International Religious Freedom የተባለው ድርጅት ባወጣው የ2022 ዓ.ም ሪፖርት መሰረት ቪየትናም የሃይማኖት ነጻነት ከሚጣስባቸው የዓለም ሀገራት በስምንተኛ ደረጃ ላይ ተቀምጣለች ተብለዋል። የተወደዳችሁ ተመልካቾቻችን፣ ለአዳዲስ የካውንስሉ መረጃዎች የቴሌግራም ቻናላችንን ይቀላቀሉ። እንዲሁም ደግሞ የቪዲዮ መልእክቶችን ለመከታተል የዩቲዩብ ቻናላችንን subscribe ያድርጉ። በተጨማሪ የፌስቡክ ገጻችንን like፣ follow በማድረግ ይከታተሉን። ውድ ተመልካቾቻችን፣ ከወንጌል አማኞች ሚዲያ ኢቢኤም ያዘጋጀንላችሁ ዜናዎች እኚህ ነበሩ። እንዲሁም ዜናውን ወደ እናንተ ያቀረብኩላችሁ ኤልያስ ወንድሙ ነበርኩ። ሰላም።